ማለዳ።
Macaw parrot። በአንድ ወቅት አንድ ታላቅ ንጉሥ በአንድ አካባቢ ላይ ይኖር ነበር። ይህም ንጉሥ ወዳጅነትን ለመፍጠር አስቦ ወደ ጎረቤት ሀገር ለጉብኝት ይሄዳል። ከጉብኝቱም ሲመለስ በስጦታ ሁለት ጫጩት ማካው ፓሮቶችን ወይም በቀቀኖች ተሰጥተውት ነበር የተመለሰው። እነዚህ ሁለት ፓሮቶች ንጉሱ አይቶት የማያውቀው ትልቅ ሽልማቶች ስለነበሩ ንጉሱ ወዲያው እንደተመለሰ በአካባቢው የነበረ የወፍ አርቢ ሰው ቀጥሮ ፓሮቶቹን መብረር ያለማምዳቸው ዘንድ ነገረው። እንዲሁም ማደሪያ ቦታ በቤተ መንግስት ግቢ ውስጥ አሰርቶላቸው መንከባከብ ጀመረ። ንጉሱም ይህን ካደረገ በኋላ ፓሮቶቹን ቀን በቀን ምን ያህል ለውጥ እንዳላቸው ለማየት አስቦ ከመኖሪያው ቤተ መንግስት ፊት ለፊት የሚመች ቦታ ላይ አስቀመጣቸው። ይህን ካደረገ ከብዙ ቀናት በኋላ የፓሮቶቹ አሰልጣኝ ስለ ወፎቹ ሁኔታ ለንጉሱ ሊያማክረው ወደ ቤተ መንግስቱ ጎራ ብሎ እንዲህ ሲል ነገረው።
ንጉሥ ሆይ፣ አንደኛዋ ወፍ በሚያስደንቅ ሁኔታ መብረር ችላለች። ሌላኛዋ ፓሮት ግን ከመጣች ጀምሮ ካረፈችበት የዛፍ ቅርንጫፍ ተነስታ ልትበር አልቻለችም
ሲል ይነግረዋል። ይህን የሰማው ንጉስም በብስጭት ተነስቶ በሀገሩ ያሉትን ወፍ አርቢዎች አንድ በአንድ እያስጠራ ያለማምዱለት ዘንድ ሲጠይቃቸው አንዳቸውም ሊሳካላቸው ባለመቻሉ ንጉሱ በዙሪያው የሚያገኛቸውን የቤተ መንግስት ነዋሪዎችን ሁሉ ሳይቀር እንዲያለማምዱለት አዘዛቸው። ነገር ግን አንዳቸውም ሊሳካላቸው አልቻለም። ቆይ ቆይ ግን በደንብ እያዳመጣችሁ ነው? ከሆነ አንድ ጥያቄ ልጠይቃችሁ። ታላቁ ንጉስ ከሌላ ሀገር ሲመለስ በስጦታ መልክ የተሰጠው ምን ነበር? መልሳችሁን comment ላይ አስቀምጡልኝ። እንቀጥላለን። በመጨረሻም ንጉሱ ተስፋ ባለመቁረጥ ሲያሰላስል ሲያሰላስል ከቆየ በኋላ አንድ መፍትሄ ብልጭ አለለት።
ለምን ከተፈጥሮ ጋር ቅርበት ያለው ሰው አልቀጥርም? ምናልባት ሊሳካላቸው ይችላል
በሚል ሐሳብ ተነሳስቶ ሲያፈላልግ ከቆየ በኋላ ከተፈጥሮ ጋር ማን ይሆን ቅርበት ሊኖረው የሚችለው በማለት ካሰበና ብዙ ከቆየ በኋላ ገበሬዎች ከማንም የበለጠ ለተፈጥሮ ቅርብ ስለሆኑ አንድ በቅርብ የሚኖር ገበሬ አስጠርቶ እንድትበር ያስችለው ዘንድ ይጠይቀዋል። ያ ገበሬም ትዕዛዙን ተቀብሎ በሚቀጥለው ቀን በጠዋት ተነስቶ ወደ ቤተ መንግስት ይሄድና የተባለውን ለመፈጸም ፓሮቷ ወዳለችበት ገብቶ በቀላሉ የተቀመጠችበትን የዛፍ ቅርንጫፍ በያዘው መጥረቢያ አንዴ ቷ አድርጎ ሲመታው ቅርንጫፉ ወደቀ። ሲወድቅም ያቺ እስከዚያ ቀን መብረር የተሳናት ፓሮት መሬት ከመውደቅ ብላ በድንጋጤ በረረች። ንጉሱም የወፏን መብረር ተመልክቶ በጣም ስለተገረመ እንዴት ልትበር እንደቻለች ለማወቅ ገበሬውን አስጠርቶ ይጠይቀዋል። ከዚያም ገበሬው የክብር ሰላምታውን ጎንበስ ብሎ ከሰጠ በኋላ
ጌታዬ፣ ቀላል ነበር። ወፏ እንድትበር ለማድረግ በቀላሉ ያረፈችበትን ዛፍ ስቆርጠው ነበር በድንጋጤ የበረረችው
በማለት አጠር ያለ መልስ መለሰለት። እሺ ልጆችዬ፣ ከዛሬው ተረታችን ምን ተማራችሁ? እስቲ ለወላጆቻችሁ ንገሯቸው። ሁሉም ሰው ወደ ስኬት የሚወስደው የራሱ ችሎታ አለው። ነገር ግን ጥረት ሳናደርግ ባለንበት የምንኖር ከሆነ ከስኬት ሳንደርስ እንቀራለን። እናም ልጆችዬ፣ ካለንበት ሁኔታ ወደ ተሻለ ሁኔታ ለመሸጋገር የምንችለው አእምሯችንን ነፃ አድርገን አዳዲስ ነገሮችን ለመሞከር ቆርጠን ስንነሳ ነው። ተረቴን መልሱ። አፌን በ subscribe፣ like፣ comment እንዲሁም share በማድረግ ያብሱ። እወዳችኋለሁ። Bye።